ተመልካቾች፣ እንደምን አላችሁ? ዳንኪራ ፕሮግራማችን ተጀምሯል። የዛሬ ፕሮግራማችን እንግዲህ የበዓል ልዩ ፕሮግራም ነው። ፕሮግራማችን በእምሩ ቪዲዮ produce ይደረጋል። በሀገርኛ ሚዲያና ማስታወቂያ ደግሞ ከአባይ ቴሌቪዥን ጋር በመተባበር ወደ እናንተ ወደ ተመልካቾቻችን ይደርሳል። ዛሬ እንግዲህ በዓል ነው። ስለዚህ የበዓል ልዩ ፕሮግራም ነው ያለን። በየቤታችሁ ሆናችሁ ዳንኪራን እየተመለከታችሁ ያላችሁ መላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ እንላለን። በዓል ሲሆን እንግዲህ የበዓል አንደኛው ወግ እንግዲህ ማገናኘት ነው። ያው ወዳጅ ዘመድ ጓደኛ በደንብ ሰብሰብ ብሎ እንግዲህ በዓልን ማክበር ወግ ነውና እኛም እንግዲህ ሰብሰብ ብለን አለን። የምትወዷቸው የምታደንቋቸው ፊልም፣ ቲያትር፣ ተከታታይ ድራማዎችን ሰርተው እንግዲህ የወደድናቸው ያደነቅናቸውን እንግዲህ እንግዶች አድርገናል። ከነሱ ጋር ነው ቆይታ የምናደርገው። በተጨማሪም ደግሞ እንግዲህ የዳንኪራ ፕሮግራም ዋና አዘጋጅ ከጀርባ የነበረ እንግዲህ ዛሬ በዓል ስለሆነ አብረን መተናል ማለት ነው። ከሱ ጋር ፕሮግራሙን እየመራን ከመዝገቡ ሞላልኝ ጋር ማለት ነው ፕሮግራሙን እየመራን አብረን የምንቆይ ይሆናል ማለት ነው። እንዴት ናችሁ ብያለሁ። እንኳን አደረሳችሁ። ስለመጣችሁ በጣም ደስ ብሎናል። እንግዲህ አንተም ደግሞ ከጀርባ መታል።
በዓል በዓል እየጠበቅኩ ወደፊት እየመጣ
አዎ መታል ማለት ነው። ከመጀመራችን በፊት እንግዲህ ምንድን ነው ያልከኝ? ጥያቄዎቻችን ከመጀመራችን በፊት ማመስገን እፈልጋለሁ ብለኸኝ ነበር። ስለዚህ በምስጋና እንጀምረውና ከዛ ጥያቄዎቻችንን እያነሳን እንግዲህ እየተጨዋወትን ቡናችንን እየጠጣን እንቆያለን።
አዎ በትክክል፣ እንግዲህ አዲስ ዘመን ሲሆን በምስጋና መጀመሩ ተገቢነት አለው ብለን እናስባለን እና እኔ ደግሞ ከኋላ ከማዘጋጀት ወደፊት ስመጣ እጅግ በጣም የምወዳቸው ጓደኞቼ የሙያ አጋሮቻችን ናቸውና ይሁን ነገር ብላቸው ደስ ይለኛል ብዬ ነው ያሰብኩትኝ። አዲስ ዓመት ነው፣ በየቤታችሁ ሆናችሁ ዘና እንደምትሉበት እምነቴ ነው። ተስፉ ብርሃኔ በመጀመሪያ ፈቃድ ሆኖ ስለመጣ እጅግ በጣም አድርጌ አመሰግናለሁ። ምክንያቱም በማይመች ሁኔታ ውስጥ ነው ዛሬ የመጣኸውና እኔ ፕሮግራም ዳንኪራ ፕሮግራም ረጅም ዓመት በቴሌቪዥን ሰርተናል። ይህንን ስራዎች ስንሰራ ደግሞ ከኋላ በርቱ አይዟችሁ እያለን የሚያግዙን ሰዎች ብዙዎች እንደሆኑ የታወቀ ነው። ከነዛ መካከል ደግሞ ተስፉ ብርሃኔ ነው እና በ2017 ልዩ የበዓል ፕሮግራማችን እንግዳ ስለሆን ከልብ አመሰግናለሁ። ከኋላ ሆነ ደግሞ ጥሩ ስንሰራ በርታ፣ መጥፎ ስንሰራ ደግሞ የአንድ ቋንቋ አለች አይደል ቴሽ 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 ዛሬ እንዲህ አይነት ነገር አልፈልግም ብለህ ስለምታበረታታን ስለምታግዘን ከልብ አመሰግናለሁ።
እኔም በጣም ነው የማመሰግነው። በጣም አድርጌ ነው የምወድህ፣ በጣም አድርጌ ነው የማከብርህ። እኩያዬ አይደለም፣ በእድሜ እንዳትይዙብኝ፣ ግን አገር ፍቅር አብሮን ነበረ። ከዛ በኋላ ዳንኪራን ማዘጋጀት ከጀመርክ ጀምሮ ደግሞ በእርግጠኛነት አንድ ሁለት ሶስቴ፣ ይሄ አራተኛ ሊሆን ይችላል በዚህ ፕሮግራም ቀርብ ያለውኝ። በምጠራበት ጊዜ ደግሞ ሁልጊዜም ለመምጣት ዝግጁ ነኝ። ለመላው የኢትዮጵያውያን ይህን ፕሮግራም ለምትመለከቱ በሀገር ውስጥም በውጭም ላላችሁ እንኳን ለ2017 ለአዲሱ ዓመት አደረሰን አደረሳችሁ።
እናመሰግናለን። በእውነት ከልቤ ነው የማመሰግነው ተስፉን። ንጉሱን ምን መሰለሽ በየዘመኑ የሆነ ልታያቸው፣ ልትጨብጫቸው፣ ልታወሪያቸው የምትፈልጊያቸው ሙያተኞች አሉ። ከነዛ መካከል ንጉሱ አንዱ ነው። ምናልባት ንጉሱ አታስታውሱ ይሆናል። እኔ አንድ ፕሮግራም ሰራውና ይመስለኛል የአድዋ ፕሮግራም ነው ይመስለኛል። አገር ፍቅር በዋናው በር ስንገባ አገር ፍቅር ካፌ መግቢያው ጋር መስኮት አለች። መስኮቷ ላይ ቁጭ የምንልባት አለች አይደል? እኔ ወደ ግቢ ስገባ አንተ መስኮቷ ላይ ነበርክና ወረድክና መተህ እንግዲህ ንጉሱ መጥቶ ሲጨብጥሽ ማለት የዛን ጊዜ ዘመኑ በጣም ከባድ ነው እና አቀፈኝ። ጎበዝ በርታ፣ በፈለግከው ሰዓት አለሁልህ አለኝ። ንጉሱ እንደዚህ ያለኝ ብዬ ጉዳይን ረሳሁት የሄድኩበትን ሀገር ፍቅርና በእውነት ጉልበት ስለሆንከን አሁን ለምንሰራው እንዳንደክም ስለምታደርገን ከልብ ነው የምናመሰግነው እና ዛሬም ደግሞ በልዩ የአውደ ዓመት ፕሮግራማችን ፈቃደኛ ሆነ ጊዜን ሰውተህ ስለመጣ ንጉሴ ከልብ አመሰግናለሁ።
ከልቤ ነው የማመሰግነው እና ይሄን ያህል እኔ ልክ አሁን አሁን እኮ ስታወራኝ በውስጥ የተሰማኝ ጋሽ ጸጋዬን መጀመሪያ ጊዜ ብሔራዊ ቲያትር እንዲህ እንትኑ መግቢያው የለም እዛ ላይ ቆሞ ጸጋዬ ገብረመድኅን ብዬ እንደቆምኩት አይነት ስሜት ነው የሰጠኝና እኔም እንደዚህ አይነት ነገር እንደዚህ አይነት proud እናንተ ጋር አለኝ ብዬ እኔ ልገምተው የማልችለው ነገር ነው መስራትህን እንጂ የቱ ጋር ምን እንደሰራህ የማታውቅበት ዘመን ነው። የእነሱ የጉልበተኛ ዘመን ስለነበር የእነሱ acting በጣም ከባድ ስለነበር እነሱን ለመቋቋም ጽፈው ነገር ትንሽ ጠጠር ይል ስለነበር ነው ያ ነገር እናንተ ጋር የተፈጠረውና እናንተም እንደዚህ የምታከብሩን እንደዚህ የምትወዱን እንደዚህ አይነት ቁም ነገር ታስቀምጡን የቻላችሁትን ነው የምናመሰግን እኛ እና እጅግ አድርጌ ነው እናንተን የማመሰግነው።
የት ነው ያላችሁት? እስኪ አሁን ደግሞ ምን ይሰማችኋል ብላችሁ እንደዚህ ጠርታችሁ ደግሞ በአዲስ ዓመት አለን፣ ያለፉትም እንዳለፉ ሆነው ካለፉትም ተርፈን መተናል። ስለዚህ መልካም አዲስ ዓመት ለማለት እዚህ ስለጋበዛችሁ ተመልካቾች፣ ልክ ተስፉ እንዳለው በዚህም በውጭም ያላችሁ እንኳን ለአዲስ ዓመት አደረሳችሁ፣ እንኳን አብሮ አደረሰን እላለሁ። አመሰግናለሁ።
መልካም፣ እንግዲህ እኔም ደግሞ እናንተ መሀል በመገኘቴ የእውነት ክብር ይሰማኛል። በጣም ደስ ብሎኛል። እንግዲህ አዲስ ዓመት ሲሆን ብዙ ጊዜ ወደኋላ መለስ ብለን ያለፉትን ዓመታት ምን አደረግን፣ ምን ሰራን፣ ምን ተካሄደ ብለን የምናስብበት ነው። ከዛ ደግሞ ወደፊትስ ደግሞ ምንድን ነው ማድረግ ያለብን ብለን የምናስበው ነገር ይኖራል እና እናንተ ደግሞ እንግዲህ አንድ አይነት ዘመን የተጋራችሁ ጓደኛማቾች ወዳጅ ናችሁ፣ በዛ ላይ ደግሞ የሙያ አጋርም ናችሁና የእናንተን ዘመን የሙያ ጊዜ ምን ይመስላል የሚለውንም እንግዲህ ለማውራት ነው የተገናኘ ነው፣ ለመጨዋወት። ተስፉ ወደ አንተ ልምጣና መጀመሪያ አንተ ጋር ልምጣና እንግዲህ ተስፉ በጣም እንወድሃለን። ፊልም ስትሰራ፣ ተከታታይ ድራማ፣ ቲያትር ደግሞ በጣም ጎበዝ የጥበብ ሰው ስለሆንክ ማለት ነው እና ይህንን ተስፉን እንግዲህ በተለይ ደግሞ በጥበብ ህይወትህ ወደኋላ ልመልስህና እንግዲህ እስኪ ዞር ብለህ ያንን ዘመን አስታውሰኝ። ማን ነው inspire ያደረገ?
አሁን እንደዚህ በ professional በሆነ መድረክ ላይ የሉ ማለት እንደዚህ inspire ያደረገኝ ማለት ነው። ግን እኔ የተክለ ሃይማኖት ልጅ ነኝ። መርካቶ ያለው ተክለ ሃይማኖት ነኝ እና እዛ ምክሐ ደናግል ማርያም ወጣቶች መንፈሳዊ ማህበር የሚባል ሰንበት ትምህርት ቤት አለ። እዚያ ሰንበት ትምህርት ቤት ውስጥ በየጊዜው ታላላቆቻችን እንትኖቹን በወቅቱ ያለውን በዓል አስመልክተው የሚሰሩ ፕሮግራሞች ነበሩ። ለምሳሌ ጌታችን ልደት ሲሆን፣ ትንሣኤ ሲሆን እንደዚህ የሚሰሩ እና ደግሞ እሑድ እሑድ የወጣቶች አለ፣ የታዳጊዎች አለ፣ የህፃናት አለ። በዛ ጊዜ የሚያቀርቡ የነበሩ ናቸው እና አዳሙ ረጋሳ፣ ሰለሞን የሚባል አሁን አሜሪካን አለ፣ ሚኒሊክ አስፋው እንደዚህ አሉ። እነሱ የሚሰሯቸው ነገሮች ናቸው የምልሽ። እነሱ አሁን በሌላ በተለያየ ሙያ ነው ያሉት፣ ግን በጣም የዛን ጊዜ አሁን ካለው ሁኔታ ጋር ስናስተያያቸው በጣም የሚገርሙ የሚገርሙ ባለሙያዎች ነበሩና እነሱን እግዚአብሔር ይስጥሽ፣ እነሱን እያየን ነው ያደግኩት። ከዛ በኋላ በቃ እንሰራለን። ስለ ቲያትር በራሳችን ጥረት ማንበብ ጀመርን። በራሳችን ጥረት ፖስተር እንዴት እንደሚሰራ የራስ ቲያትር ፖስተር አየን። ከዛ በኋላ እንዴት የድምፅ ግብአት እንደሚጠቀሙ ራስ ቲያትር የሚገርምሽ ሰፈራችን ነውና እረፍት ነበር የዛ ጊዜ። እረፍት ሲሆን ሰው የሆነ ሳምቡሳም የሆነ ለስላሳም የሆነ የሆነ ነገር ለማድረግ ወደ በር ይመጣል፣ ለእረፍት ሰዓት ማለት ነው። ከዛ በኋላ እኛ ደግሞ እንቆምና እንጠቅሳቸዋለን። አስተናባሪዎች አሉ ከፊት ለፊት፣ እነሱ protect ያደርጋሉ ማለት ነው። ውጭ ያለው ሰው እንዳይገባ፣ ያለው ሰው ደግሞ ወደ ውጭ እንዳይወጣ ማለት ነው። እና እነዛን ስጠቅሳቸው ይከፍቱልሃል። ጩጬ ስለሆን በእግሮቻቸው ምናምን አድርገን እንገባለን። ዘበኞቹም ሊይዙን አይችሉም፣ አስተናባሪዎቹ። ከዛ በኋላ እንግዲህ ግማሽ ቲያትር እያደየሁ ነው ያደግኩት ማለት ነው።
Ending ኡን ነው የምታየው።
ግማሹ በቃ ግን ለእኔ ሙሉ ነው። እኔ ላይ የምፈልገው የአጻጻፉን ምናምን ሳይሆን የመብራት አጠቃቀማቸው፣ የእንትናቸው፣ የድምፅ አጠቃቀማቸው፣ ያጨዋወታቸውን ከፍታ ነበር የማየው። ስለ ታሪኩ ምናምን ምናምን ብዙ የምልህ ያን ያህልም አይጠበቅብኝም። እዛ እንደዚህ አንድ ሁለት ሶስት እየሆንን እያየን እዛ በራሳችን መጻፍ ጀመር፣ በራሳችን መተወን፣ በራሳችን ማዘጋጀት ጀመር። ያ ነገር እያደገ በትምህርት ቤት ውስጥ መስራት፣ ይሄ ክበባት አሉ አይደል? ቀይ መስቀል ምናምን የሚባሉ የወጣቶች ክለብ፣ የHIV ክለብ ምናምን አለ። እሱ ላይ መስራት ጀመርኩኝ። ግን በቃ ልክ ከቤተ ክርስቲያን ወጥቼ ወደ ዋናው እንደነዚህ አይነት ቦታዎች ስገባ በቃ ዝም ብሎ በቀላል የተከፈተልኝ ሰው ነኝ። እግዚአብሔር የተመሰገነ አዎ፣ ከፍታ 27 በኋላ ከፍታ 27 በፊት ዘረ ድረስም የነበርኩ ጊዜ፣ የኢትዮጵያ እርምጃም የነበርኩ ጊዜ ሞክረው ነበር።
ከፍታ 27 ነበር አይደል? ነበራችሁ እኮ።
ግን ከፍታ 27 የመጀመሪያ perform ስናደርግ የጋሽ ተስፋዬ ጋር የሚሰራ አንድ ጠበቃ ልጅ ነበረ። ውይ ወንድሜ ይቅር በለኝ እባክህ ስምህን ስለረሳሁት ወይ ሳስታውሰው ጠራዋለሁኝ ስሙን። እሱ ይዞኝ ለነ ጆኒ ሰጠኝ ማለት ነው። ለጋሽ ተስፋዬ ልጅ መስራት ጀመርኩ። እዛው ደግሞ እየታየሁኝ ጋሽ ተስፋዬ ጋር ብሄድ ተብዬ refer ተደረግኩኝ።
ወደዛ።
14 ነው ምናምን ልጆች ተፈተን ሁለት ልጆች ነው ያለፍነው። እኔ ያለፍኩት ምንድነው ተስፈኛ ነው ተብዬ ነው። ገባሁኝ። እንደገባሁን ደግሞ ወዲያው የህይወት በየፈርጁ የሚባል ቲያትር ነበረ። ጋሽ ተስፋዬ ሁለት ቲያትሮች፣ ህይወት በየፈርጁና ቤንጃሚን ማሉሲ የሳውዝ አፍሪካ ታጋይ የነበረ ልጅ የእሱን ታሪክ የሚሰራ ነበር። Cast ተደረግኩኝ። እንግዲህ አሁን ዝም ብሎ ነው እንትኑ ነው፣ ዝም ብሎ ነው ቀልድ እንደዚህ smooth ሆኖ ነው የሄደው። እዛ ኋላ ገና 10ኛ ክፍል ምናምን ተማሪ ሆኜ bag ይዤ ከ high school እየመጣሁ አገር ፍቅር ያ ህይወት በየፈርጁ አለፈ። ስሜ በሬዲዮ ይጠራ ነበር የዛን ጊዜ፣ ተስፉ ብርሃኔና ሌሎቹም ይላል። ሌሎች ስም ይጠራና ማለት ነው። ያ ማለት በቃ የኔ ስም stress ነበረው። በቃ ሰው እኮ አያቀኝም፣ ግን እግሮቼን ከፍቼ ብብቴን ከፍቼ እራመድ ነበረ።
ተደስ ማን አለብኝ ከዚህ በኋላ።
እና ከዛ በኋላ ነው እንደዚህ እየተባለ ህፃናት ቲያትር ገባሁ። እዚያ በኋላ ብሔራዊ ቲያትር ሰራሁ። ከዛ በኋላ እጅግ አድርጌ ወደምወደው የመጀመሪያ ፍቅሬም እኔም የነበረበት ወደ ሀገር ፍቅር ደግሞ እንደገና ተመልሼ መጣሁ። ይኸው እንግዲህ almost ከ20 ዓመት በላይ ይመስለኛል ሀገር ፍቅር ውስጥ። ያው እግዚአብሔር ረድቶን እንግዲህ በጤና ቆይተን እንግዲህ ለ2017 ደርሰናል።
ወደ ንጉሱ ከመግባታችን በፊት ክቡራን ተመልካቾቻችን ቀረጻ እያደረግንበት ያለ ነው ግሮቭ ጋርደን ወርክ ነው። ግሮቭ ጋርደን ወርክ የተለያዩ ዝግጅቶችን ለማሰናዳት ሰፋ ሰፋ ያሉ አዳራሾች፣ ለህፃናቶች መጫወቻ፣ ኳስ፣ አሁንም በዛም አይተሽዋል፣ futsal ኳስ መጫወቻ የሚደረግበት፣ የመጽሐፍት ምርቃት የሚደረግ፣ የተለያዩ የሰርግ፣ የቀለበት፣ የምን bridal ሰፍቷል እኮ አሁን አይደል?
በጣም የሚያምር ግቢ ነው። ማንኛውንም አይነት እንግዲህ ፕሮግራም ካላችሁ ግሮቭ ጋርደን መጠቀም ትችላላችሁ። ለእኛ ደግሞ እንግዲህ ይህንን የበዓል ፕሮግራም እንድንቀርጽ ስለፈቀዱልን የእውነት ከልብ እናመሰግናቸዋለን።
አዎ፣ ፌርዲ ቡና ደግሞ ቡናዋን ፏፏ አድርጋ ይዛልናለች። በመሀል ላይ ለእሷም እድል እንሰጣትና እናወራለን።
እንመለሳለን ወደ እሷ፣ ወደ ንጉሷ።
እንዲሁ ያንተ ዘመን፣ አሁን ዘመንን በአዲስ ዘመን ላይ እያወራን ስለምንገኝ ያንተ ዘመን ወደዚህ እንድትመጣ ዘመንህን መንፈስን ያስቀናው ወይኔ ከሌም ብሆን ስትል እዛ በወጣትነት ዘመን?
የኔ አጀማመር አስቂኝ ነው። እኔ ቲያትር አላውቅም። አሁን ተሱ እድለኛ ነው። ማን ሰንበት ትምህርት ቤት ነበረ። ሰንበት ትምህርት ቤት ቲያትር እንቅስቃሴ አይቷ እኔ አላየሁም። እኔ እዛ አብነት ትምህርት የሚባል አልነበረ በእኛ ዘመን። አሁን እንደዚህ ድምጥማጡ ሊጠፋ ሾላ ስር ነው ፊደል የቆጠር ነው እና ወደ ሰንበት ትምህርት ቤት አንገባም። ከዛ በኋላ እዚች እንትኗ ጋር ምንድነው ጥምቀት ላይ የሚለበሰው ነገር የለም። እሷን ለመልበስ አመት ሙሉ ነው የምታገለግለው። መቋሚያ ተሰበስበው እሷን ሰብስበ ያችን ልብስ ለመልበስ የሚታገል ትግል ነው እንጂ ሰንበት ትምህርት ቤት ውስጥ አመት ሙሉ መቋሚያ ሰብስበ ነው የምትታየውና ያቺ ልብስ ትሰጥህና ቃጭል ይሰጥሃል። በእኛ ሰፈር ስለሚያልፍ ታቦቱ እነዚህ እያየህ እናትህን ቃጭል
እናትህም ይጠቁማሉ እንጂ ያ የኔ ልጅ።
እኔ ነኝ ማን ነው የሚለውን ነገር እያሳይ በተለይ ሰፈር ጋር ስትደርስ በእኛ በር ነው የሚያልፈው። ደግሞ በደንብ እያንቃጨልክ ነው። እንደዛ ነው ያለፍኩት። እና እዛ ማን ነው ቤተክርስቲያን አካባቢ ልደታ ተወልጄ ያደግኩት። እኔ ደግሞ የዚህ ሜክሲኮ ልደታ እዛ ነው ተወልጄ ያደግኩት። ትምህርት ቤት ከገባሁ በኋላ high school እያለሁ አስተማሪ አሉ፣ አማርኛ አስተማሪ ናቸው። አንድን ትምህርት ሶስት ጊዜ ነው የሚያስተምሩት እና ይሰለቻል። ትላንትና እንደጀመርነው እንቀጥለዋለን ብለው ስለሚሉ ቶሎ የምነሳው እኔ ነኝ። Blackboard አጠፋውና blackboard ዷን በር ላይ አንሻፍፌ አስቀምጫት በዛው ልሸወር ነው ማን ከ class ልወጣ። ፊት ለፊት ደግሞ አሁን ነፍሳቸውን ይማረው ባሻ የሚባሉ ትልቅ ዘበኛ ነበሩና ወዴት ነህ? በቃ አለቀልህ። ረዥም ጉማሬ ነው የሚይዙት። በቃ አለቀልህ። ላጥ ብዬ ወደዚህ ወደ በክበቡ በኩል ሲሄድ እሳቸው በወዲያ ሄዱ እና እዛ ጋር እንጨት ቤት ጋር እንደምንገናኝ አውቃለሁ። አዳራሽ ገባሁ። በዛን ሰዓት ሶፊያ ኃይለማርያም ታስታውሳታለህ? የመስፍን ኃይለማርያም።
እሺ።
እሷና ፋሲል ተካልኝ ቲያትር ይሰራሉ።
አዎ፣ ፋሲል ተካልኝ።
ፋሲል ተካልኝ አዲስ ከተማ የነበሩ ቲያትር ይሰራሉና ቁጭ አልኩ። ባሻ አባሮኝ እንደመጣሁ ልጆች አውቀዋል። ጃኬት ሰጡኝና ለበሱና ቁጭ አልኩ። አልበዛ አለቀልህ በቃ። ወላጅ ሁሉ የማስጠራት መብት አለው ጥበቃው። ወፍ ዝር አይልም እኮ። እዛ ምንድን ነው አልኩኝ። መጣ እንጂ ባሻ መጣ። አንድ ልጅ አንድ ቀጭን ቀይ ልጅ ዛሬ ነው ያደርገውና ቀይ ነበር። ቀይ ነበር። እዛ አንድ ቀጭን ቀይ ልጅ የለም ምናምን ነገር፣ ኧረ አልገባ ምናምን አገኘዋለሁ ቢኖርም አገኘዋለሁ ብሎ ወጣ። እዛ ቁጭ አልኩ።
አንድ period አይደለም ላሳልፍ 40 ደቂቃ አለቀ። ያ ከ40 ደቂቃም በኋላ ያለው ነገር በሙሉ አልቆ ትምህርት እስኪያልቅ ድረስ እዛ ቁጭ ብያለሁ። Training ሰራ ምንድን ነው ይሄ ያልኳቸው። ቲያትር እንዲህ ነው የሚሰራው፣ በቴሌቪዥን ነው የማየው። ቲያትር እንደዚህ ነው የሚሰራው አልኩኝ። አዎ።
ያኔ ተውናል። 10ኛ ክፍል ባጉን ይዞ ተስፉና ሌሎች
እኔ ታላቁ ነኝ፣ በልጠዋለሁ። እሱ ከኔ በኋላ ነው እሱ የጨረሰው። እንደው
ግን famous የሆንኩት በልጅ ነው።
አንተ በልጅ ልጅ የሆነ ነው famous የሆንኩት።
ስንት ብር እንደተከፈለኝ ላስታውቃለህ? ቆይ ይቅርታ፣ እንደው አፍን በማር ሊያዘው በጣም ትልቅ ብር፣ ቢጫ 5 ብርና ሁለት አረንጓዴ ብሮች።
7 ብር።
ቀጥል ጌታ።
7 ብር ዘንዲ ነው የሚሆነው። አዎ፣ ቁጭ ብዬ አየሁኝና ጻፍኩ። ቲያትር ጻፍኩ። ኤርሚያስ ሙሉጌታ አንዱ ተዋናይ ነው እሱ።
ጎበዝ።
የሙሉ ጊዜ ቲያትር ጻፍኩ። ግጥም አድርጌ 10ኛ ክፍል ቲያትር ቤት እንትን አለ። ጠቅላላ በአዲስ አበባ high school ኦች ደረጃ የስነ ጽሁፍ ውድድርና የቲያትር ውድድር ነበር። አንደኛ ወጣ። ከዛ በዛው ተያያዘ። ስንወጣ ክበብ የሚባለው ይሄ ሞዛርት መጣ። እናንተም ራሳችሁ መጣችሁ እኮ ሻማ 28 ተጫውታችኋል። ሻማ 28 እዛ አዲስ ከተማ እንትን አለ። ሻማ 28 ተባለና ገባን። እዛ ቦታ ላይ እነ ተስፋ መጥተዋል፣ እነ ተፈራ ወርቁ መጥተዋል። ያኔ ፋቡላ በነበሩ ጊዜ ቴዎድሮስ ካሳሁን ናፒታየ ቴዎድሮስ ካሳሁን ቴዎድሮስ አፍሮ መጥቶ አብነት ጎሳዬ፣ መስከረም ማሞ እነሱ ሁሉ መጥተው የዘፈኑበት መድረክ። እዛ ከዛች አዳራሽ ወጣንና ደግሞ 11 ቀበሌ አንተም እዛ ተውኔ ሰርተሃል። እዛ 11 ቀበሌ ልክ እንደዚሁ መስታወት ማለት እንግዲህ እነ ቴዎድሮስ ካሳሁንን፣ እነ ኤርሚያስን፣ እነ ጎሳዬን፣ እነ ታሪኩን፣ እነ አብነት አጎናፍር ምናምን፣ እነ ተስፉ በርታ እነሱን ይዞ የወጣ ነው። እዚህኛው ደግሞ ስትመጣ የሞዛርት የምትለው እነ ካሳሁን በቀለ ፔሌ፣ ኤርሚያስ ሽታ፣ ኤፍሬም ለማ፣ ያው እኔም እንግዲህ ይቆጠር የለ የወጣንበት ነውና ከዛ እዛ ቦታ ወደ 26 እና 28 አጫጭር ተውኔቶች ተጻፉ። ያኔ ነው ጉልበት የመጣው። እንትኑ ምንድን ነው ይሄ ልክ ቅድም ያልከኝ inspiration ኑ ምንድን ነው? እንደምንም ታግዬ የመጻፍ ጉልበት ቢኖረኝ ጸጋዬን መምሰል ነበር ፈልገው። ምንም ጥርጥር የለውም። የእሱን ተውኔቶች ከማየት በፊት ተውኔቶቹን ነበር አነብ የነበረው። ከዛ በኋላ ሐምሌት 85 ዓመተ ምህረት አገኘሁት። 85 ዓመተ ምህረት ሐምሌት ወጣ። ሐምሌትን አየሁ። ማን ያዘዋል ያዘጋጀ ጊዜ ማለት በቃ አበድኩ። የዛን ዕለት ደግሞ ጋሽ ጸጋዬ ንግግር ያደርጋል። ይሄ ነው ጸጋዬ ማለት። በቃ ጭንቅላቴ ወጥቶ ለማየት ነው ትግሌ። እዛ በስንተኛው ጊዜ ያንን ቲያትር 11 ጊዜ ነው ያየሁት እሱን ቲያትር።
የጸጋዬ ነው።
እንትን ሐምሌት።
ሐምሌት።
11 ጊዜ ቋንቋ እንዲገባኝ ላይ ስገባ ጋሽ ጸጋዬ እንትን ላይ ቆመዋል። ይሄ የሀገር ፍቅር የብሔራዊ ቲያትር ወጥተህ ደረጃው
ባልኮኒ ላይ ነገር ነች።
ላይ ቆመዋል። እየተንደረደርኩ ነው የሄድኩት እና እጁን ነው የሳምኩት። የሆነ ሰው ነው የሚስመው እሱ ያው አድናቂ ነው። ደህና ነህ አለኝ። ጎርናና ነው ድምፁ። ደህና ነኝ። ቲያትሩን አይደለም በቃ 10 ጊዜ ያ የጨበጥኩት እጅ ነው እንትን የሚለው። ያ ሁሉ ነገር አለፈ። ከዛ እግዚአብሔር አምላክ ፈቃዱ ሆነ። ክበባቱን ካለቁ በኋላ ነጋሽ ደበበ፣ እነ ኪሮስ አሉ አሁን በህይወት እድሜያቸውን ያርዝምልን። ትዝ ካለ ተስፋዬ ቅዳሜና እሑድ ነው ቲያትር የነበረው። ከሰኞ እስከ ዓርብ ምንም ነገር የለም። ዓርብ ዕለት ዝክረ ይቀር ነበር። ስለዚህ አማተር ከያንያኖቹን ክበባቶች አሉ። በክበባቶች ያሉን production ተባብረው የሚሰሩት ከሆነ ለምንድን አዘቦት ቀን የማንሰጣቸው የሚለውን እቅድ አወጡ። ከዛ በዛ ነገር ስንሰማ በዛ እቅድ መሰረት እንግዲህ ብዙዎቹ መነሻ የሆነበት ቢኒያም ወርቁ በ production የመጣው፣ ውድነህ ክፍሌ በ production የመጣው፣ ቴዎድሮስ ለገሰ በ production የመጣው፣ ንጉሱ ጌታቸው በ production የመጣው።
ቴዎድሮስ።
ከዛ ሁላችንም production ይዘን ሄደን አዘቦት ቀን ተፈቀደልን። መድረክ አገኘን። ልክ መድረክ ካገኘ በኋላ ደግሞ እነማን አሉ? እነዚህ አሉ። ቃላትን እያንዳንዱ ቦታ እየሰነጠቁ ከነ እርምጃው፣ ከነ ጣት አሰነዛዘር፣ ከነ expression፣ ከነ ምናምን እና ቃላትን ባጠጠርክ ቁጥር ነው የነሱ የ acting ብቃት ብድግ የሚለውና ፉክክር ሆነ። ብዙ ካለ በእናንተ acting እና በጸሐፊ መካከል ከፍተኛ ፉክክር መጣ።
አስታውሳለሁ።
ያ ድርሰቱ ካልበሰለ ይንቁሃል አይነት ለመጫወትም አትመርጥም እና የከሌ play ላይ cast ተደረግኩ የሚለውን ነገር እነሱ የሚወስዱልህ ከፍ ያለ play መጽሐፍን ሲያረጋግጡት ነው። በዛ ሰበብ እውነትም ያው ጋሽ ሽማግሌውን ነፍሱን ይማረውና መጠጋት ጀመርኩ። አሁን ጠጠር ያለው እንዳለው የማውጣት ጥቅም መጣ እንጂ የኔ ትልቁ እንትን እሱን መምሰል ነበር። ልመስለው አልችልም። በእርግጥ አንድ አሻራ ያለው እሱ ነው። ትልቁን ነገር አስቀምጦ ሄደው ታላቁ ባለቅኔ እሱ ነው። እዛ የባለቅኔነት አቅም ውስጥ እንኳን የመግባት አቅም ባይኖር እነዚህ እስኪረቱ ድረስ ወይም ደግሞ ፈቀደው ወደው አምነው እስኪጽፉ ድረስ መጽሐፍ እድሜ ለሱ ነው የሚባለው። ያንን ነገር አግኝቼ
በጣም ደስ ይላል፣ ያስቀናል። የእናንተ ጊዜ እውነት ለመናገር ወደኋላ መለስ energy አሁንም አለ። ያንን ጊዜ ዞር ብለህ ስታስበውና እንደው አሁንስ ደግሞ እንግዲህ ዞር ብለን አየን፣ የእናንተን ያለፈውን ጊዜ እንዴት እንደገባችሁበት አየንና አሁንም ሙያ ውስጥ ናችሁ። በእርግጥ ያንን ጊዜ ስንል አሁን አቆማችኋል ማለት አይደለም። ያው በደንብ shine ያደረጋችሁበትን ጊዜ፣ በጣም ስትሰሩበት የነበረውን ጊዜ ለማሰብ ነውና አሁንስ ያለውን ጊዜ እንዴት ነው የምታዩት?
ሆ ብለን መጣን፣ ሆ ብለን፣ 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 ይኸው አንድ ሆነን፣ እንዲህ አምሮብን፣ ዛሬም አንድ ሆነን፣ ፍቅር አንድ አድርጎን።
አሁን ፊልም ታያላችሁ ወይ፣ ቲያትር ታያላችሁ ወይ? እና ጎበዝ ናችሁ፣ አሪፍ ናችሁ መባል የሚፈልጉ ወጣቶች ይኖራሉ ብዬ አስባለሁ በእናንተ። እና አሁን ስላለው ደግሞ የቲያትርና የፊልም ኢንዱስትሪ ደግሞ ትንሽ ብናወራ ደስ ይለኛል።
እኔ ወርቃማ ዘመን የሚባል ገና ነው፣ ገና ነው ብልሽ የማናችንም የኔም የንጋዩ ምናምን ሲያበቃልሽ ነው ወርቃማ ዘመን የሚፈጠረው ለኔ። እዛን ጊዜ ሰዎች ያዩትና ይሄ የተስፎ ወርቃማ ጊዜ ነው፣ ይሄ ንጋዮ ወርቃማ ጊዜ ነው ይላል እንጂ እኔ አሁን አይባልም። እኔ አሁንም እየሰራው ነው። አሁን በቀን ሁለት ጊዜ ብሔራዊ ቲያትር ቅዳሜ ባሎችና ሚስቶችን ባቡሩን እየሰራው ነው። ሁለት ጊዜ የምሰራው እኔ ነኝ በአንድ ቀን። ለኔ በቃ ደስተኛ የሆንኩበት ጊዜ ነው። መብርሃን ክብሯ ይስፋ። አሁን ያለሁበትም አመት መልካም ጊዜ ነበር ለኔ፣ እንደ ግል ነው የምነግርሽ። 2017 ላይ ደግሞ እግዚአብሔር ታላቅ ነገር ያደርጋል ብዬ አምናለሁ። ሀገራችን ሰላም ትሆናለች ብዬ አምናለሁ። ኪነ ጥበቡ ደግሞ እንደገና ይነሳል። የዛን ጊዜ ደግሞ እንደገና ለእኛ ብቻ ሳይሆን ለኪነ ጥበቡ ራሱ ወርቃማ ጊዜ ይጀምራል ብዬ አስባለሁ። አንድ ቀን እንኳን ሰላም ብያቸው የማላውቃቸው ልጆች ደውዬ፣ እኔ ለሚሊዮን ብርሃኔ እግዚአብሔር ይስጠው እሱ ጋር ስልክ ስለማይጠፋ ደውዬ አመሰግናለሁ። ቲያትር ላይም በቃ backstage ቀጥታ ሄዳለሁ። አሁን ቅድም እንዳልከው ነው። አሁን አንተ ጋር ያለው ስሜት ልክ ቀጥ አልኩ እንዳልከው እሱ ቀጥ እንዳለው እነሱ ልጆችም ቀጥ ይላሉ። ያለማመን ነገር አለ። አሁን ግን በጣም የወደድኳቸው ልጆች አሉ። በጣም የተገረምኩባቸው፣ በጣም ጸደይ የምትባል ልጅ አብረን ባሎችና ሚስቶች ጋር ትሰራለች። ባቡር ላይ የሚጫወቱ ለምለም የምትባል ልጅ፣ ሳምራይት የምትባል ልጅ፣ አማኔን የሚባል ልጅ፣ በጣም የተገረምኩበት ደግሞ ብሩክ መናሴ የሚባል ልጅ። እንደዚህ አሁን መጥተው በቃ ጎሽ እንኳን መጡ ብለህ ልብህ እርፍ የሚልባቸው ግን ገና ወጣቶች የሆኑ ብዙ ጉልበት ያላቸው ልጆች ብዙ ልጆች ተፈጥረዋል። እና ሄጄ አመሰግናለሁ። እንደገና ደጋግሜ ሌላ ቲያትር እየሰራ ነው ሲሉ የሚሰሩበትን ቦታ ሄጄ አያለሁ።
ግድ እዚህ ነገር ውስጥ እስካለ ድረስ አንደኛ ደም ሆኗል እኮ። አሁን ከዚህ ነገር ውስጥ ወጥቼ ከዚህ ቀጥሎ እኔ ግንበኛ ልሆን አልችል፣ ሹፌር ልሆን አልችል፣ ወይም አናጺ ሆኜም ልቀጥልበት የምችልበት፣ እንዳውም ጎበዝ አናጺ ነበርኩና አንዳንድ ጊዜ በዚህ ሙያ ስናደድ ምን አለ በዛ በአናጺነት በቀጠልኩ ኖሮ ይላል። ጎበዝ አናጺ ነበርኩ። አሁን ግን ደም ነውና የግድ ስራው ጥሩ እንዲሆን ከመመኘት ነው። ስራው ጥሩ ሲሆን አብሮ የሚመሰገነው ባለሙያ አይደለም። ባለሙያ ሲመሰገን ጥበቡ ይመሰገን የለም። ጥበቡ ሲመሰገን እኮ ሳታስብ አንተ አለህ ማለት ነው። አሁን ተስፋዬ እንዲህ አድርጎ ሰራው፣ እንዲህ አድርጎ act አደረገው ሲባል ጥበብ ተመሰገነች አይደለም በ acting፣ በቃ ተስፋዬ ጀስ ማለት ነው። ያንን ለማድረግማ ግዴታችን ነው፣ ሳንወድ በግድ የምናደርገው ነው። እንዳውም እኔ ከዛም አልፎ ተርፎ script ሲመጣ እና በጣም የተበለሻሸ ነገር ሲሆን ያነሳው ሀሳብ ራሱ በቂ ነው። ቴክኒክ ነው የጠፋበት።
ስለዚህ ቴክኒኩን በዚህ በዚህ አድርገን እንሙላው፣ ሴራውን እንዲህ ቢያደርገው፣ ግጭቱን በዚህ ቢገነባው፣ characterization ኑና የ dialogue ኡም አመጣጠኑ ልክ አይደለም። አንዳንድ ጊዜ የተወሰነ የ character የማህበራዊ level ትሰጠውና ሰውየው የሚናገረው ነገር dialogue ኡ ደግሞ silly ከሆነ የቱ ጋር ነው የተበላሸው? የሆነ story የተበላሸ ነው የሚመስለው። የተበላሸ ያቺ ቦታ ነች እና እንዲህ ቢያደርገው የሚለው ነገር ሳልወድ በግድ ያደርገዋለሁ እና ልክ የሱ ቢጤ ነኝ እኔ። ቲያትር አይቼ መድረክ ነው የምሄደው። መድረክ ጀርባ ሄጄ ነው ምስም እንኳን ደስ አለ፣ እንኳን ደስ አለ፣ በቃ እንዲህ አድርገህ ስለተጫወተ እኔ ተዋናይ አይደለሁም ብዬ ያለሁኝ። ያ የሆነው ለምን መሰለህ? እነሱ በጣም ነው የማከብረው። ሐቁን ለመናገር ተዋናይ ይላል እሱ ንጉሱ ሲገልጽ ማንነቱን ነጥቆ አውጥቶ ሌላ ማንነት ከቶ ቆሞ ከጨረሰ በኋላ እንደገና ማንነቱን ለብሶ የሚሄድ ሰው ነው ነው የምለው። ተዋናይ የሚለውን ቃል ራሱ ደበበ ሰይፉ ሲያስቀምጠው ድሮ actor የሚለውን ነገር እንትን ሲሉት ሲተረጉሙት አጫዋች ይሉት ነበር ትልልቆቹ ሊቃውንቶች። አሁን ስማቸውን እንኳን ባላነሳ ደስ ይለኛል። ደበበ ሰይፉ የሚባል ትልቅ ሊቃውንት መጣና ይህንን ነገር ሲያመጣው ተዋናይ የሚባል ታላቅ ኢትዮጵያዊ ባለቅኔ ያለ በአጼ በካፋ ዘመን የነበር እስከ መሰወር ድረስ የደረሰ ማለት ነው። የእሱን ታሪክ እንዳውም እንትን ብትለው ምን አይነት ነገር ታሪክ አለው መሰለህ? አጼ በካፋና እሱ አብሮ የአብነት ትምህርት ተምረዋል እስከ ቅኔ መዝረፍ ድረስ። አጼ በካፋ ደግሞ የንጉስ ልጅ ስለነበሩ እሳቸው ወደ ቤተ መንግስት፣ እሱ እንግዲህ ወደ እንትን ነው የሚሄደው፣ ምንድነው ወደዛ ነው መሄድ ያለበት እና ልክ እንደ ቆሎ ተማሪ በከተማን አገርን አካሎ አይደል መማር ያለበት። አብረው ቁጭ ብለው እንትን ላይ ሜዳ ላይ አልነበር ያን ጊዜ እንግዲህ ዳሪ እንትን የሚባለው፣ አንተ ንጉስ ትሆናለህ ይለዋል ተዋናይ። ልጆች ናቸው። ያኔ ተዋናይን ብቃት ከዛ እንዲህ ጎልጉሎ አምጥቶ እንደ ደበበ ሰይፉ ተዋናይ ተዋናይ ብሎ ለነሱ ስም እንደሰጣቸው ነውና የሚለው ተዋናይ ነው ስሙ ዋናው። ከዛ አንተ ንጉስ ትሆናለህ ይለዋል። እኔ አለ፣ ስንት ታላላቆች እያሉ ራስ እንዳውም ከፍ ስል ራስ አምባ ላካለው እንጂ ስንት የበኩር ልጆች እኮ አሉ፣ ታላላቆች አሉ፣ ሊሆን አይችልም ይለዋል። ትሆናለህ፣ ስትሆን ግን ምን ታደርገኛለህ ሲል የመጨረሻ እንደራሴ ነህ ይለዋል። በቃችን ተጫውተው በልጅነታቸው ያም ወደ ቤተ መንግስቱ ይህም ወደ ቆሎ ተማሪነቱ ተለያይተዋል። በኋላ ሲሄዱ ምንድነው አንዱ አውላ የሚመስል ነገር ተዋናይ ያነሳል። ዱቄት ለምነው ድንጋይ አግለው አይደለም ቂጣ ጋግረው የሚበሉት የቆሎ ተማሪዎች። ያንን ነገር ሳይ ይሰወራል። ደንግጦ ይለቀዋል። ምንድን ነው የሰወረኝ ብሎ ድጋሚ ሲያየው እንዳትለቀው ትለዋለች። ፌራዋ መታ። ትክክለኛ ታሪኩ ይሄ ነው። ይዛው ትሄዳለች። ወደ 14 ዓመት ተሰውሮ የዓለምን ጥበብ complete ሊያውቆት ነው። ሲመጣ እንትና ንጉሠ ነገሥት ነው በካፋ እና በቃ እሱ እንደራሴ ያደርጋሉ ብሎኝ የለ እንዴ ብሎ ቀጥታ ሲገባ አላወቀውም። እንደዚህ እንደዚህ እኮ እንደተጫወተ ምናምን ነገር አላወቀውም። ሊያውቀውም አልቻለም። መጨረሻ እየተሰወረ እየመጣ እየገባ ጉድ ማድረግ ጀመረ። ሊቃውንቶች ያዩታል። ልክ ግብር ሲቀርብ እንግዲህ ሙሉ ነው አለ የሚቀርበው። በዛ ሰዓት እየተሰወረ እየመጣ ባዶ ያደርገዋል ምግቡን። ይደነገጣል፣ መጋረጃ ይዘጋል። ምንድነው የገባብን? አንድ ነገር ፍጠሩ ነው። መጨረሻ ላይ በቃ መድፍ ይተኮስ ተባለ፣ ጅብ ይጩህ ተባለ። ልክ ግብሩ ሲገባ መድፉ ተተኮሰ፣ ጅብ ሲጮህ ተከሰተ። እሱ የመሰወሪያው ነገር አለ አይደል? ማን አለው ከሌ ነኝ። ምን አድርጌ ነው ሲለው የተነጋገርነውን ረስተህ ነው ያለው። ምንድን ነው የረሳሁት አለ። አንተ የአብርሃምን አባት እኔ የአብርሃምን ሚስት ሆነን ያጫወትኩት ጨዋታ ትዝ ይልሃል አለ። ትዝ አለው። ተዋናይ አለው። አዎ። ይህን ጥበብ ከየት ለመድከው ይለዋል። ከዛ በኋላ ጥበቡን አሳየው። አብረው እንትን ማን ነው በካርቤት ምንጣፍ የሚባለው አብረው በረሩ። በተአምር ይሄ እንትን ነው የበስመ አብ ወወልድ ወመንፈስ ቅዱስ የሚለውን የቅድስና ቃል እንዳታወጣ ነው የሚለው። ልትፈራ ትችላለህ ይለዋል። አብረው ነው የበረሩት። የበረሩ ድምጽ ይመጣል። ድምፁ እያየለ ሲመጣ ምስል መጣ። ደነገጠ። ሲያማትብ ልክ ከተነሱባት ሰገነት ላይ ወደቀ። አንስቶ አስክሬኑን አስቀመጠ። ተዋናይ ሄደ። ይህንን ሰውዬ ከዛ አምጥቶ ማንነትን ሰውሮ ማንነትን መክተት የሚለውን ነገር አምጥቶ ለነ ተስፍዬ ሲሰጥ ናቸው ናቸው። ተስፋዬ ባቡሩ እንዲሰራ ቆሞ እየመጣ ነው ብሎ ሲጀምር ተስፋ አይደለም አሁን ከኔ ጋር እንደሚጫወተው አይደለም። ወርዶ እንዴት አየኸው እንኳን አይልህም። ቀጥታ ጨዋታ ውስጥ ነው የምንገባው። ታላቅ ነገር አድርገው አሳይተውኛል። እነሱ ጸሐፊዎች አሉን ይላሉ፣ ልባቸው ሞልተው። ውድነህ እኮ አለ፣ ተስፋዬ ሽመልስ እኮ አለ፣ ንጉሱ እኮ አለ፣ ቢንያም እኮ አለ፣ አሉን እኮ ይለዋል። ያኛውን ዘመን ሲያወዳድሩት እኛም ደግሞ አሉ እኮ በቃ ደበበ በህይወት ቢኖርም ደበበን የመሰለ ሰውዬ ደግሞ ፊት ለፊት ቁጭ ነው እና አዳዲስ ልጆች እየመጡ ነው። እሰየው። ግን ይሄ በጣም ይቅርታ ወደ ዘመን አደላ እንዳትሉኝ እንጂ እንደነሱ እንደነ ተስፉ ወይ ስለምወደው ይሁን አላውቅም። ምክንያቱም ማአት ነገር ስላሳለፍን ብቻ አይደለም፣ መድረክ ላይ እኔ ስለሚለይብኝ ነው።
ተመልካቾቻችን፣ የዳንኪራ ልዩ የበዓል ፕሮግራማችን አሁንም እንደቀጠለ ነው። በድጋሚ ለመላው ኢትዮጵያውያን እንኳን አደረሳችሁ፣ መልካም አዲስ ዓመት እንላለን። እንግዲህ ከምንወዳቸው ከምናከብራቸው የኪነ ጥበብ ባለሙያዎች ጋር በዓልን እያከበርን ነው ያለ ነው። ስለ ኪነ ጥበብ እያወራን ነው። መለስ ብለን ደግሞ እንግዲህ በፊት ስለነበረው ስለነሱ ዘመን፣ ኪነ ጥበብን ጥበብን የጀመሩበት ጊዜስ ምን ይመስላል እየተባባልን ነው። አሁንም አላለቀም፣ እንቆያለን። በዓልን እንግዲህ እንደዚህ በአማረ መልኩ እያከበርን እንገኛለን። እዚህ ያለነው እንግዲህ ደግሞ ይህንን ቦታ ለቀረጻ የተባበረን፣ ይህንን የመሰለ ቆንጆ ጊዜ አብረን እንድናሳልፍ ግሮቭ ጋርደን ነው ይህንን የመሰለ ቦታ እየፈቀደልን፣ በጣም እናመሰግናለን። ቆንጆና የሚያምር ቦታ ነው። እናንተም የተለያየ ፕሮግራም ካላችሁ፣ ልደት፣ ሰርግ ካለ ለማንኛውም ፕሮግራም እንግዲህ ይህንን መጠቀም ይችላሉ ማለት ነው። እንቀጥላለን።
ህጻናቶችም ካላቸው ልጆቻቸው የሚጫወቱበት፣ እንደ ወጣቶችም ኳስ መጫወቻም አለና እዛ እየመጣችሁ ዘና በሉ እንላለን። እንደው እየታዘብኩት አሁን ንጉሱም ሲያወራም ተስፍዬም ሲያወራም ፊታቸው ላይ የሚታየው እንትን ኃይል ጉልበቱ በጣም ደስ ይላል እና ወደ ጨዋታ ደግሞ ብናመጣው በይበልጥ እንዝናናለን ብዬ አስባለሁ። አሁን ተስፉና ንጉስ በቴሌቪዥን ድራማ ካልተሳሳትኩ የመጀመሪያችሁ ነው እንደዚህ የቴሌቪዥን ፕሮግራም ላይ እንደዚህ ተገናኝታችሁ አታውቁም?
ሬዲዮ ላይ ነው የተገናኘነው።
ሬዲዮ ላይ።
ሬዲዮ ላይ ልጅ የተገናኘ ነው።
በቃ የልቤ ሰው ነው ለኔ።
አዎ፣ ስጠራውም የተለየ
አይ፣ እውነቴን ነው።
ንጉሱ አይለኝም፣ ንጋየው ነው።
የዘመን ምርጥ ጸሐፊዎች መካከል አንዱና ግንባር ቀደሙ ነው።
ማን ነው ብለህ የምትጠራው?
ከዛ ውጭ ንጋየሁ።
ንጋየሁ።
ደስ ይለኛል። በቃ ለኔ ሁልጊዜም ሳየው ደክሞት ሁሉ ደስ ይለኛል። ማርያምን ንጋት ነው ለኔ። ገብቶሃል? በቃ ደስ የሚል ነገር ስሜት ነው የሚሰማኝ።
ቀን ገጠመኝ።
ገጠመኛችን ምን አለ መሰለህ፣ አሁን ከንጋየሁ ጋር አሁን የእሱ ቲያትር አለ፣ ጥምዝ የሚባል ቲያትር ነበረ። በጣም እጅግ ተወዳጅ ቲያትር። ብቻ እንደዚህ በቲያትር መመዘኛዎች የምትላቸው አሉ፣ technical ነገሮች ብትመዝነው በቃ በጣም top የነበረ፣ ምናልባትም የዘመን ተሻጋሪ ከምላቸው በእኔ ጊዜ ከነበሩ እኔም ከተጫወትኩባቸው ቲያትሮች አንዱ ነው እና ለሱ ስለሰጠህን እናመሰግናለን። አሁንም ስላለ ወደፊትም ስለምጽፍ እግዚአብሔር እድሜ እንዲሰጥህ፣ መብርሃን እድሜ እንዲሰጥህ፣ በአዲሱ ዓመት ደግሞ በዚሁ አጋጣሚ ቆንጆ ቆንጆ የመድረክም የቴሌቪዥንም ምናምኖችም ጽፈህ እንደዚህ እንደ ጥምዝ እንደ ሌሎቹ የምናወራበትና እንደዚሁ ደግሞ እዚሁ ቀርበን ቲያትሮቹን የምናስተዋውቅበት ዘመን ይሁንልህ ወንድሜ።
አሜን። ያው አሁን አንተ
እና ይሄን ቲያትር፣ አዎ፣ ይሄን ቲያትር ልጨርስለት ነው። ይሄን ቲያትር ናዝሬት እየሰራን ጋሽ ጌታ መሳይ አሉ እና አብራር አሉ። እኛ እየሰራን ለጋሽ ጌታ መሳይ፣ ጋሽ ጌታ መሳይ በጣም ኮስታራ ነው፣ ነፍሱን ይማር። ቆፍጠን ያለ ሰው ነው። ብዙ backstage ላይ ሳቅ ጨዋታ ብዙ የሚወድ አይደለም። ስትራመድ እንኳን በእግሮች በዚህ በጣትህ እንድትራመድ የሚፈልግ ሰው ነው። በፍጹም በፍጹም ይሄ በዚህ በዱካን የሚባል በሱ መርገጥ በጣም በቃ ጋሽ ጌታ መሳይ ካለ አትችይም። እና የዛ ቀን ምን እግር ጥሎበት እኔ ጋር እንደገጠመ አላውቅም። የሆነች ቦታ ቁጭ ብሎ አውረዋለሁ። ስለ ትግርኛ ቀልድ ነው የማወራው። እንደዚህ ይላሉ፣ እንደዚህ ብለው እንደዚህ ብለው በትግርኛ አፍ ነው የማወራው። እና ልክ የመጨረሻው scene ነው። ልክ መድረኩን እንትኑን የሆነ ክፍት አድርጌ ነው የምገባው እና እያወራሁት ጋሽ ጌታ መሳይ ይስቃል። ነፍሱን ይማረውና ገርሞኝ ነው እጨምራለሁ ቀልዶች፣ ይስቃል። በቃ በዛው በትግርኛው አፍ ነው የሚቀልደውና አራራራ ምናምን ምናምን ተባልኩ ማለት ነው። ልክ እንደገባው ሽጉጡን አውጥቼ ይሁን ምን ብቻ ወንድሜን
ልክ ነው። አብራራ ነው።
አብራራ ወንድሜን ነው የምለው እኔ በቃ በእንትን በትልቅ ጉልበት ማለት ነው። አስቢ፣ ከዛ በፊት ሲጫወት የነበረው በ normal አማርኛ ነው። ይሄኛው ምዝዝ አድርጌ ወንድሜ እና በቃ ተሞተ ብቻ ተሞተ ነው ነገር። ይሄኛውን ጊዜ ከንጋዩ ጋር አስታውሰዋለሁ። ለበዓል እንዲሆናቸው።
ንጉሱስ ምን ጨዋታ ያጫውተናል? ጨዋታ ሲሆን ነገር
ምን አይ የእሱ ነው ከእሱ ጋር እንትን ያለ ነፍሱን ይማረውና ፈለቀ ጣሴ የሚባል ጓደኛ ነበር። አዲስ አበባ ቲያትር ባህል አዳራሽ ነበር እንደውም የነበረው እሱ። ማን ነው ሀገር ፍቅር፣ ከሀገር ፍቅር ነው አለ ሄደ። ሀገር ፍቅር ነበር። ከሀገር ፍቅር ወደዛ ሄደና ለእሱ እኔና እሱ ሚዜ ነን። ሲያገባና ሚዜ ነበርን። አጋጣሚ እኔ፣ ተስፉ፣ ቴዲ፣ ቴዎድሮስ ተስፋዬ እና መለሰ ወልዱ።
መለስ ወልዱ።
መለሰ ወልዱ፣ መለስ ነው መለሰ ነው እሱ ስሙ።
ሩቅ ነው እንጂ እንጂ።
መለስ ይላል። አይ አሁን እንትን ይላል እኮ ይሰማዋል። መለስም ይሁን መለሰ እኔ ግራ የሚገባ ነገር አለ።
ይሁንለት።
በኢህአዴግ ዘመን መለስ ነኝ ነው እኮ የሚለው።
አሁን መለሰው።
አሁን መለሰው ነው።
ማርያም፣ እኔ የለሁበትም ወንድሜ።
እንደዛ ነው። አይ
እንደ ነብሮ።
እንደ አነሯ እና እዛ ላይ መለሰም አሁን በአሁኑ መለሰ፣ በድሮ መለስ ሚዜ ነው
መለሰ ወልዱ
ብሎ አለ ራሱ። እሱ ሚዜ ነው። እንትን አለበት፣ መድረክ አለ። እሑድ ቀን ነው። ሙሽራው መድረክ አለው፣ ቴዲ መድረክ አለው። መድረክ የሌለ እኔና እሱ እዛ መድረክ እናስገባ ምናምን ሲባል ሁለታችን ቀረ። ያም ወደ ህጻናት ቲያትር ትዝ ይልሃል። አንተ መስተንግዶን አስፈቅደህ ነው የቀረህለት። እንደው ራስ እንትና መንገሻን ትጫወታል ነበር ያኔ። አሸፍኖ ነው የመጣለት እንጂ እሱ ነበረው እኮ መድረክ። ብቻዬን እኮ የምቀረው ነው የነበርኩ። ቴዲ የአመፃ ልጆች ነው ምናምን የሚል መድረክ ብሔራዊ ቲያትር አለው። መለስ መስተንግዶ አለው፣ እሱ መስተንግዶ አለው። እሱ ቢያንስ ላስፈቅድና የኔ መሸፈን ይችላል። የራስ መንገሻን part ነበር የሚጫወተው። የሚኒልክ ታሪክ አይደል ነበረ double cast፣ እሱ ተክቶ ነው የመጣለት እንጂ ብቻዬን አንድ ሚዜ ነበር የሚኖረው። እንትና ማነው ፈለቀ። ከዛ በኋላ ያለው ነገር እኮ ነው የምነግርህ። እና ቲያትር ይቀርብ ነበር የቴዲ ቲያትር።
እውነት ነው።
እዛ ላይ ተውኖ ቁጭ ብላ ሙሽራዋ እያየች ነው እንትን ያለው። የት እንሂድ እኔ እና እሱ ቲያትሩ እስኪያልቅ ያን ጊዜ እንግዲህ ቲያትር ደግሞ እድሜ ለእናንተ
3 ሰዓት ነበር።
አሁን የዛን ጊዜ 3 ሰዓት ነው ቲያትሩ። እኔ እና እሱ የት እንሂድ? አስገባ ነው ሙሽራው። ሁለታችን ያኛው ወደ ህጻናት ሄደ፣ ያኛው ወደ ብሔራዊ ሄደ። እኔ እና እሱ ነን ያለነው። አስገባን፣ ሙሽራውን አስቀመጥን። አልኩት የት እንሂድ አለ። አንተ የት ትሄድ ነው? ዶሮ ማነቂያ አለ። ሂድ እሺ። ደግሞ ዶሮ እሱ የሚሄድበት እኔ አልሄድም። እንትኑን ታሪኩን ያውቀዋል። እኔ ደግሞ ሀገር ፍቅር ዶሮ ማነቂያ ሄዶ ጨርሷል። እኔ ሀገር ፍቅር ጨርሻለሁ። ሁለታችን ስንገናኝ እነዛ normal ናቸው፣ ከመድረክ ነው የወረዱት። እኔና ተስፋዬ ጨርሰናል፣ ጨርሰናል። እንግባና አለ እንትና መለስ፣ የአሁኑ መለሰ የድሮ መለስ እና እንግባና ሙሽራዋን መድረክ ላይ ይዘናት ወጥተን ይዘነው እንውረድ እንጂ ያስፈልጋል አለች። ትምጣና እንዳውም በ backstage በኩል መታ እዚሁ ኮክቴሉ ትግባ ትውጣ ራሷ ምናምን። ኧረ ተስፉ እንደምንም እንሂድ ትችላለህ አለኝ። እችላለሁ ጨርሻለሁ። እሱ እኮ እዛ ዶሮ ማነቂያ እኔ እዛ ሀገር ፍቅር 7 ሰዓት ነው የጀመርኩት ዘመን ገባን እንደምንም ይዘናት ወረድን። በኋላ ቫልስ ይደነሳል መሰለኝ ትዝ ካለህ። ማን ይደንስ?
ቫልስ ደግሞ ያዞራል።
ማን ይደንስ?
ያዞራል።
እንደምንም አለቀ ሰርጉ የሀገር ፍቅሩ። መጨረሻ ወደ ቤት ሲባል መጣ መጣልህና እሱ እንትን ጋር ሲደርስ ሞላ ማሩ ጋር እስከ ሞላ ማሩ መጥቷል እኮ አብነት ነው ልጁ ቤቱ። ከዚህ በኋላ በትራፊክ እናንተ ማስያዝ አልፈልግም፣ እዚህ ጋር መውረድ አለብኝ። አረ ደርሰሃል። በፍጹም እኔ እንዴት ነው ማስይዛችሁ? እንዴት ሰርግ አበላሻለሁ ብሎ ወረደ። ገባን። መጨረሻ 4 ሰዓት ከምናምን 5 ሰዓት ላይ ዳቦ አድላለሁ መጣ። ግባና አስራ አይ ልብሴን ልወስድ ነው።
ልብሴን ልወስድ ነው የመጣሁት።
አንድ ሀሳብ ብናነሳ ደስ ይለኛል። እንግዲህ ስለ የሁሉም profession የራሱ የሆነ ዲሲፕሊን አለው ብዬ አስባለሁኝ እና ኪነ ጥበብም ውስጥ ያለ ቲያትርም ፊልምም ላይ ያሉ ሰዎችም የራሱ የሆነ ዲሲፕሊን አለው እና ስለሱ የተወሰነ ብታወሩኝ ደስ ይለኛል። እንደው በእናንተ ጊዜ የነበረው አብሮ በመስራት ውስጥ የነበረው ደግሞ በቡድን መስራት፣ ይሄ በአንድነት መስራትም ደግሞ የራሱ የሆነ አቅም ይጠይቃል እና ስለሱ የተወሰነ ነገር በሉኝ። ንጉሱም ተስፉ የምትሉት ነገር ካለ ስለ ቲያትርና ስለሚፈልገው ዲሲፕሊን።
ልበለው ንጋዩ ምን መሰለ እንትን አለ፣ አሁን የሆነ ስለ ስነ ምግባር ሳወራ አረጀው እንዲህ ይላሉ። የምሬ ነው ነገር ማለት እኛ የተረከብነው ስነ ምግባር አለ። Informal ነው ግን formal የሆነ ማለት ነው። ልብ ላይ ታትሞ የሚቀር ማለት ነው። አሁን አንድ እሺ፣ ከልምምድ እንጀምር። ከልምምድ ስንጀምር በእኛ ጊዜ ስልክ በእንትን ነበር፣ በመደበኛው ነበር፣ በባለገመዱ ነበር። እኛ ስንጀምር አካባቢ በባለገመዱ መጠራት ነውር ነው። ልምምድ ማቋረጥ በራሱ ነውር ነው። ገብቶሻል? እና የልምምድ ሰዓቶች ደግሞ አሉ የሚሰጡ መደበኛ ሰዓቶች። እነሱን ነገሮች ከማክበር ይጀምራል። መራሂ ተውኔቱ ወይንም ዳይሬክተሩ እንትን ሊሆን ይችላል፣ ደካማ ሊሆን ይችላል፣ በምደባ የመጣ ሊሆን ይችላል። ግን ለሱ እንትኖች ለሱ ለሚያወጣቸው የስነ ምግባር ደንቦች ተገዢ ነበር። በእርግጠኛነት ነው የምነግርሽ። ይሄ ማለት ሁሉም ንጹህ ላይሆን ይችላል፣
አብዛኛው ግን
በዛ መሀል ስነ ምግባሮቹ የተጠበቁ ነበሩ። ከዚያ ደግሞ ስትመጪ እንግዲህ ጥናት የምትጨርሽበት ጊዜ አለ። Technical የሚባሉ አሉ፣ dress rehearsal የሚባል አለ፣ run through አለ፣ ከዛ በኋላ ግምገማ አለ። እነዚህ ሁሉ በቃ ለአንድ ተዋናይ እጅግ ወሳኝ ነገሮች ናቸው። ወደ ህዝብ ሲቀርብ ደግሞ ቢያንስ ህጉ የሚለው በአንድ ሰዓት ውስጥ ነው። ትርኢት ከመቅረቡ ወይንም መጋረጃ ከመገለጡ ሳይሆን ህዝብ ከሚገባበት ከአንድ ሰዓት በፊት ተገኝ ይላል ደንባችን። እኛ ደግሞ ወደ 1:30 አጠጋግተነዋል። ደግሞ ሻል የሚሉት እነ ጋሽ ሲራክ፣ እነ ጋሽ ፋንቱ፣ እነ አበበ ተምትም፣ እነ ኪሮስ፣ እነ አብራር አብዶን ደግሞ አይተናል። ከጠዋቱ ለ8 ሰዓት performance ጠዋት 3 ሰዓት እዛ ጋር የሚገኙ ግቢ ውስጥ ናቸው የሚገኙት። ግቢ ውስጥ 3 ሰዓት ላይ አሉ። 3 ሰዓት መገኘት ብቻ ሳይሆን አካላቸውንም እንትናቸውንም ያደርጋሉ። ጥናታቸውን መልሰው ያስታውሳሉ። 6 ሰዓት ላይ የሚታጠበው ታጥቦ ለብሶ ነው የምታገኘው። አሁን እኛ ሰልጥነን የመጣ ነው በ1 ሰዓትና በ1 ሰዓት ተኩል ነው። የእነሱን ስታይ ወደ እነሱ ትመጣል። ያው እንግዲህ ደግሞ አሁን እኔ አሁን ከኔ ጋር እየሰሩ ያሉ ልጆች አሉ። በተለይ ባቡር ላይ ያሉት ልጆች ሁሉም በሚቻል በሚባል መልኩ አዲሶች ናቸው፣ ግን አሁን ጥሩ ሆነዋል። ለእነሱ ይህን አስተላልፍ ያለው አይቆጨኝም። ምንድን ነው ግን አሁንም መሻሻል ያልቻለው ልምምድ ላይ ሁላችንም እንትን እንጠቀማለን። ስልካችን ቅርብ ነው። እንደ ስልክ ደግሞ ሰራቂ ነገር የለም። አሁን አንድ play እየተዘጋጀ ሆኖ እኔም ራሱ በምሰራው ስህተት አዝናለሁ። የሆነ ስልኬን silent አድርጌው የሆነ ቦታ አድርገው light ኡ ሲበራ ልቤ ወደዛ ይሄዳል። ዘመኑ የፈጠረው ነገር አለ። እንደገና ደግሞ አሁን አንድ አራት አምስት ቦታ የመጣድ ነገር አለ። እዚህ ጋ የመድረክ ተውኔት ትሰራለህ፣ እዛ ጋ ሬዲዮ ድራማ አለ፣ እዛ ጋ ተከታታይ ቴሌቪዥን ድራማ አለ፣ እዛ ጋ sitcom አለ፣ እዛ ጋ ማስታወቂያ አለ። በቀን ሁሉንም ለማድረግ ተዋናይ ይሞክራል። ትንሽ እሱ አካባቢ የስነ ምግባር ችግር አለ። ትንሽ በሆን ብለው አላየኋቸው። በቃ እሱ ቢታረም ደስ ይለኛል።
አንድ የሆነች ነገር የጠፋች ያለች እሷን እንደገና አሁን የሚመልሷት ይመስለኛል። ስንጽፍ በፊት እንትኖች ነን እርስ በርስ እንግዲህ እኔ ሰንበል ላውጣ እኔ ሰንበል ላውጣ አይነት ነገር ፉክክር አለ አይደለ? በማያገባ የምትገባበትን እና የምንፈቃቀድበት ዘመን ነበር። የኔን script ውድነህ ያነባል፣ ተስፋ የሚያነብ ይችላል፣ ቴዲም ታነባለች፣ ጌቱ አለ ወርቅነህ ያስታውሰዋል፣ ማዘጋጃ ነው እሱም ያነባል፣ ቢኒያም ሊያየው ይችላል። የማንበብን ነገር እንኳን ቀርቶ መድረክ ላይ ከወጣ በኋላ የመጀመሪያውን እይታ ካዩ በኋላ እንኳን እንዲህ ብታደርገው እንባባለን። ያቺ ደስ የምትል እርስ በርስ የመተባበር ስነ ምግባር ነበረች። ያቺ ነገር አሁን ጠፋች እና የጠፋችበት ሂደት ደግሞ ምን አይነት ነገር ነው? አንድ እኔ ልብ የምለው ነገር እኔ ተስፋዬና ውድነህ ጌቱ ጸሐፊዎቹ ማለት ነው። ዩኒቨርሲቲ የገባ ነው ከጻፍን በኋላ ነው። እንዳውም ተስፋዬ ምን አለ፣ ምን አለበት literature ብትማር፣ አንተ ምን actor አይደለ ቲያትር ምን አስተማረ ያለን ጊዜ አለ ካስታወስክ።
አስታውሳለሁ።
እና እዛ የገባ ነው እንትን ሆነን ነው፣ practical የሆነውን ነገር ሰርተነው ነው። እና ቁጭ ብለን ጋሽ አቦን እስካሁን የሚናገረው ነገር አለ። ተባባሪ ፕሮፌሰር አቦን አሻግሬ ልታስተምሩ ነው ልናስተምራችሁ ነው የመጣችሁት፣ በቃ የምትለብሱትን ለብሳችሁ ውጡ ያለ ጊዜ አለ። ነፃነት ድምፅ የተጻፈ ጊዜ ምንድን ነው የጻፍከው? እንትን በቅንነት ነው የሚያይ። እንዲህ ብታደርገው፣ እንዲህ ደግሞ ብዙ የምትቀይረው character ኡ እንዲህ ብታደርገው የምንባባልበት በጣም የተግባባ ስነ ምግባር ነበር። አሁን ተቀብተው ይወጣሉ ይላል አንድ የጋሽ ጸጋዬ የሚናገረው ቃል አለ። ሳያስቡት የውስጣቸውን ጥቁር ከላይ ያለብሷቸዋል። አይፍሩ አይቆፍሩ፣ ከላይ የሚያንጠለጥሉት ነገር ምሁር አሰኝቶ ስለሚያመጣቸው ነው የሚለው እሱ። አባባስከውና ተናገርከው እንዳትለኝ እንጂ ስነ ምግባራቸውን እየጠፋ መጣ። በቃ የአዋቂነት መንፈስ መጣ። እርግጥ ነው acting ም ይሁን script writing ም ይሁን directing የረዥም ጊዜ የስራ ልምድ እንጂ እውነት ለመናገር ወረቀቱን በማግኘትና technical ነገር በመማር የሚመጣ ነገር አለ። እንደዛማ ቢሆን ከ1973 ዓመተ ምህረት አሁን ያለንበት ዓመት ስንት ነው? 2016 አይደል?
አሁን የምናወራበት
2017 እንግዲህ ስንት ዓመት መሆኑ ነው? ወደ 44 ዓመት በየዓመቱ ነበር እያፈላ የሚልከው። የት ደረሱ? ስንት ሰዎች ነው የምንጠቅሰው? ብቃት ስለነበራቸው፣ ተሰጥኦ ስለነበራቸው፣ እርስ በርስ ይነጋገሩ ስለነበረ፣ ስነ ምግባራቸው እርስ በርስ ስላቋጠራቸው እንጂ እኔ ዲግሪ ይዣለሁ ብሎ ስለተኮፈሱ ስላልሆነ ነው ያንን ነገር ይዘው የመጡት። ያቺ የመኮፈስ ስነ ምግባር ጥፋት አለች። አንዳንድ ጊዜ ዱለት ስትልና ጥሬም ያዛል ገባ ያለ አይ ይብሰልም ይላል እና እኛ የበሰለው ዱለት ስለሆነ ይመስለኛል እና በደንብ
ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አርጎን።
እናመሰግናለን። በዓል ፕሮግራማችንን ከኛ ጋር ስለሆንሽ።
እሺ፣ በቅድሚያ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ፌርዲ ኮፊ እባላለሁ። ያው መዝጌ በጣም ረጅም ጊዜ ነው የማውቀው። የሚያበረታታኝ ወንድሜ ነው። በጣም ስላየው በዚህ አዲስ ዓመት ደስ ብሎኛል። እንዲሁም ደግሞ በጣም የማደንቃቸው አርቲስቶችን ስላየኋቸው እጅግ በጣም ደስ ብሎኛል። ያው ያኔ ስታቀኝ ceremony ብቻ ነበር የምሰራው። ያው ሸገር አካባቢ ሰራ ነበር ቦሌ። አሁን ደግሞ ለየት አድርጌ roast ሆኖ coffee ታሽጎ አቅርቤያለሁ ማለት ነው። በ1 ኪሎም በግማሽ ኪሎም እንደገና ደግሞ ለአረቦች ደግሞ እንደ ጀንፈል አይነት ቡና የይርጋ ጨፌ export standard ቡናን አሽጌ አቅርቤያለሁ ለሁሉም።
ፌርዲ ነው የሚለው?
አዎ፣ ፌርዲ ቡና ነው። ያው ብዙ ሰዎች ስሜ ፌርዶስ ነው፣ ግን ቡና በምሰራ ጊዜ የሚጠሩኝ ፌርዲ ፌርዲ እያሉ ነውና አጠር አድርገው በዛ በ customer ጥሪ ስም ነው ያደረኩትኝ። አዎ፣ ያው አንድ ጊዜ እንደውም ካስታወስክ I think 5 ዓመት ወይ እንደዚህ ይሆነናል እና ሮናልዲኒዮን አጠጥቼ interview አድርገኝ ነበር እዚህ ቦታ ላይ። እና እንግዶች ሲመጡ ከውጭም እዚህ ሀገር ውስጥም ላሉ ለተለያዩ VIP event ኦች ቡናን በደንብ ባማረ ባህሉን በጠበቀ መልኩ እናቀርባለን። Welcome እንላለን። ለአርቲስቶችም እንዲህ ለቲቪ ፕሮግራሞችም እናቀርባለን። ከኢትዮጵያም ውጭ ሄጄ አስተዋውቄ መጥቻለሁ ቡናን ማለት ነው። ወደ ለንደን ሄጄ ነበረ እና ቡና በጣም ያምራል አይደል?
ለንደን ሄደሽ ነበረ?
በዓልን ያሳምራል እና ትልቁ ባህላችን ነው። ያው ለሁሉም እንጠብቀው እላለሁ።
በጣም በጣም ነው የምናመሰግነው። ፕሮግራማችንን ወደ እናንተ እያቀረብን እንገኛለን። መደምደሚያው ላይ ደርሰናል። ዘመንን በአዲስ ዘመን የነ ተስፉን የነ ንጉሱን ዘመናቸውን እንደው በትንሽ በትንሹ አንስተናልና የሚያስፈልገንን የጎደለን ስሜቶችን የምንሞላበት አዲስ ዓመት ሲሆን አዲስ እቅድ ይዘን የምንመጣበት ነውና ወርቃማው ዘመን ገና አላለቀም። ወርቃማው ዘመን ወደፊትም እናያለን። በነ ንጉሱ በነ ተስፎ የነበረው ዘመን ግን መንፈስን የሚያስቀና ስለሆነ በዛሬ ልዩ የአውደ ዓመት ፕሮግራም ይዘንላችሁ መጥተናል። ከፌርዲ ካንቺን ጀምርና ለቤተሰብ፣ ለኢትዮጵያኖች፣ አንቺን ለሚከታተሉ በሙሉ የመልካም ምኞቱን እስቲ።
እሺ፣ ያው በቅድሚያ ያው ሁላችንም ለቤተሰብ ነው፣ ለአባቴ ለአርቲስት ኩሲያ፣ እንዲሁም ለእናቴ፣ ለእህት ለወንድሞቼ እንኳን አደረሳችሁ። እንዲሁም ደግሞ ውድ ኢትዮጵያውያን እንኳን አደረሳችሁ። ዘመኑ የሰላም፣ የጤና፣ የፍቅር ያድርግልን እላለሁ። መልካም አዲስ ዓመት።
ፌርዶስ አባት ጋሽ ኩሲያ ጡሉንጋ አረ በጣም ትልቅ ባለሙያ ናቸው። በጣም ተገርሜ ያለው በዚህ አጋጣሚና እግዚአብሔር ያበርታሽ። ይህም ራሱን የቻለ art ነገር ነው ያየነውና በርቺ ማለት እፈልጋለሁ። መልካም አዲስ ዓመት፣ መልካም የተባረከ ሀገራችን ሰላም የምትሆንበት፣ እኛም ወጥተን ሰርተን ወደ ቤታችን በሰላም የምንገባበት፣ ውጭ ያሉ ዘመዶቻችን የተባረከ ዘመን እንዲሆንላችሁ ጠይቃለሁኝ። ሀገራችን ሰላም እንድትሆን፣ ህዝቧም፣ ተማሪዎችም፣ ምድሪቷም መልካም ነገር እንድታበቅል፣ እንድንመገብ የድንግል ማርያም ልጅ መድኃኔዓለም ይርዳን። ከዛ ውጭ ልጆቼ አውስትራሊያ፣ አሜሪካ ደህና ናቸው ይላለሁኝ። ሁሉም ቤተሰቦቼ ደህና ናችሁ፣ እንኳን አደረሳችሁ ላለሁኝ። ለባልደረቦቼም ለሁሉም ዳንኪራ ፕሮግራም ደግሞ ከዚህ በላይ ደግሞ ሰፍቶ በጣም ቆንጆና ባማረ ቀጣይነት ባለው ነገር በሚቀጥለው በ2017 ማየት እመኛለሁ።
በትክክል።
እና በዚህም ፕሮግራም ደግሞ በምታዘዘው በሙሉ አለሁ።
እናመሰግናለን። Thank you።
እግዚአብሔር ይመስገን ይሄ ፈገግ ያለውን ቀን አይተናል። ትንሽ ክረምቱ ከበድ ብሎ ነበር። ዛሬ ደግሞ ፈገግ ያለ ቀን እያየን ነው። አዲስም ዓመት ስለሆነ ነው። በዚህ አዲስ ዓመት ደግሞ ታላላቅ ነገሮችን የምንመኝበት፣ ታላላቅ ነገሮችን የምናቅድበት፣ ታላላቅ ነገሮችን የምናስብበት ነው። ትላንት የጨለማው ዘመን እንዳለፈ ዛሬ ብርሃን ዘመን እንደመጣልን የምናውቅበት ቀን ስለሆነ ጠዋት ልጆች መጥተው በየቤቱ የአበባየሁሽን ዜማ ሲያወርዱ ስንሰማ እድሜያችን ላይ የአንድ ዓመት እንደጨመርን ቆጠርን። እግዚአብሔር የተመሰገነ ይሁን። ይሄ አሁን ከፊታችን የምናየው ደግሞ መጪው ዘመን እኔ እንትን ይመስለኛል፣ ፈገግ ያለ ልክ አሁን ዛሬ እንዳየነው bright የሆነው ቀን አለ አይደለ? ደስ የሚል ዘመን የሚሆን ይመስላል። እንዲሁ ዝም ብለን predict ብናደርገው እንደ ሀሳብ
አሜን ያርግልን።
ያደርግልናል። የሰላም ዘመን ያደርግልናል። የስምምነት ዘመን ያደርግልናል። የአንድነት ዘመን ያደርግልናል። ሁሌ የምንመኘው ነገር ነው። ድሮ አባቶች የሰላም ዘመን ያደርገው፣ የአንድነት ዘመን ያደርገው፣ የፍቅር ዘመን ያደርገው ሲሉ ማን ተጣላ፣ ማን ተለያየ ምናምን እንል ነበር። አሁን ለካ አባቶች ስንሆን ነው የገባን እና ያን ዘመን የሚያደርግልን ይመስለኛል። እግዚአብሔር አምላክ ያድርግልን። ታላቋ የተስፋይቱን ምድር የተረከበችው እመብርሃንም ኢትዮጵያን ዝም አትልም። ታላቅ ዘመን እንደምትሰጠ፣ ታላቅ የበረከት ዘመን እንደሚመጣ ከፊታችን ያስታውቃልና የዛ ዘመን ሰዎች ያድርገን። እንኳን ለዚህ ዘመን አበቃን፣ ለዚህ ዘመን ይህን ዘመን ለማየት አበቃን። ልጆቼ እንግዲህ አምና ልበላት አይደለም ሚጣል ስትመረቂ ደስ ብሎኛል። አሁንም ዘመንሽን አንቺ ባርክልሽ፣ አንተም ጠንክረህ አሜን። እንግዲህ ጎበዙ ሌተናል ኮሎኔል ይበርቱ እርሶ። እህቴም እግዚአብሔር ከልጅ ልጆችሽ ጋር አብረሽ በሰላም ኑሪ ይላል። ጓደኞቼ፣ ወዳጆቼ በሙሉ ተስፌ ከፊት ለፊት ስለሆንክ ነው አንተም ጭምር እግዚአብሔር እንኳን እድሜ ሰጥቶን እዚህ ያደረሰን። እግዚአብሔር የሰላምና የአንድነት የእውነት የመተባበር ዘመን ያድርግልን። ክፋቱንና በደሉን ያቅርብልን። ቀደም ሲል የነበረው የዳንኪራ እንደዛ ይወደድ የነበረው ፕሮግራም ተመልሶ መምጣቱ ደስ ስላለን ከአሁን በኋላ ደግሞ ፍጹም የማያቋርጥ መልኩ ታላላቅ ባለሙያዎችን እየጋበዘ ታላቅ ዓመት ይዞ እንደሚዘልቅ እርግጠኛ ነንና እናንተንም እንኳን አደረሳችሁ፣ እንኳን ከዚህ ፕሮግራም ጋር ደግመን ተገናኘን፣ እንኳን ከ audience ም ጋር ተገናኛችሁ። በአዲስ ዓመት አዲስ ስራ ይዛችሁ ነው የመጣችሁትና በአዲስ ዓመት አዳዲስ ስራዎች ደግሞ ይዛችሁ ለመሄድ አዲስ ያርግልኝ። እንኳን ለዚህ ያበቃችሁ።
በጣም እናመሰግናለን። እናንተም እንግዲህ እዚህ ድረስ መጥታችሁ በዓልን ከኛ ጋር ስላሳለፋችሁ የእውነት በጣም ደስ ብሎናል። እናመሰግናለን። ተመልካቾች ደግሞ በየቤታችሁ ሆናችሁ ዳንኪራን ስትከታተሉ የነበራችሁ በሙሉ እናመሰግናለን። የዛሬው የዳንኪራ ፕሮግራም እንግዲህ ልዩ የበዓል ፕሮግራማችን ነው። በድጋሚ መልካም አዲስ ዓመት፣ እንኳን አደረሳችሁ ማለት እንፈልጋለን። እንግዲህ ዘመን አልፎ ዘመን ሲቀየር በጣም ብዙ የምንመኛቸው ነገሮች አሉ። በተስፋ ነው ሁላችንም ቆመን የምንሄደውና እንደ ሀገር በጣም ብዙ ነገሮችን አልፈናል። ሁላችንም የምናውቀው ነገር ነው። እንደ ግለሰብም ደግሞ በጣም ብዙ የወጣናቸው የወረድናቸው ነገሮች አሉ። አዲሱ ዓመት እንግዲህ የምናርፍበት የሰላም፣ የጤና፣ የፍቅር ያድርግልን እላለሁኝ። ፕሮግራማችን ይህንን ይመስል ነበረ። ከዛ ደግሞ የተገኘ ነው ግሮቭ ጋርደን ነው አይደል?
በትክክል፣ ግሮቭ ጋርደን ይህንን ቀረጻ እንድናደርግ ስለፈቀደልን ከልብ ማመስገን እንፈልጋለን። መግቢያችን ላይ እንዳልነው ለተለያዩ ዝግጅቶች ግሮቭ ጋርደን ብቅ ካላችሁ እርግጠኛ ነኝ ትወዱታላችሁ ብለን እናምናለን። በምሩ ቪዲዮ produce ይደረጋል። በሀገርኛ ሚዲያና ኢቨንት ከአባይ ቴሌቪዥን ጋር ዘወትር በዚህ ሰዓት ይቀርባል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ራይል ፈቃዴና እኔ መዝገቡ ሞላልኝ ፕሮግራም በመምራት አብረናችሁ ነበርን። ከኋላ ያሉት የዳንኪራ ፕሮግራም ካሜራማኖች፣ አዘጋጆች አዲሱ ዓመት የሰላም፣ የፍቅር፣ የአንድነት እንዲሆንልን ልባዊ ምኞታቸውን እናስተላልፈናል።
አዎ፣ እኛ ወክለን አስተላልፈናል። እንግዲህ መልካም አዲስ ዓመት፣ መልካም በዓል፣ ሰላም በያላችሁበት ይሁን እንላለን።
ዳቦን እንቆርሳለን።